ጠያቂ ፕሮግራም ተከታታዮች እንደምን ሰነበታችሁ። ዛሬ ኢንጂነር ኦባንግ ኦማን ይዤ ቀርቤያለሁ። ኢንጂነር በተለይ በጋምቤላ አካባቢ ሰሞኑን እየተካሄደ ያለውን ሹምሽር አስመልክቶና በአካባቢው ምን እየተደረገ እንደሆነ በቅርበት እየተከታተለ ነው። ይህንን ያለውን ግንዛቤ ከኛ ጋር ለመካፈል ፈቃደኛ ሆኖ ተገኝቷል። አሁን በቀጥታ ወደ ስቱዲዮ ወስዳችኋለሁ። አመሰግናለሁ። ጤና ይስጥልኝ ኢንጂነር፣ እንኳን ደህና ሰነበትክ።
እንኳን ደህና ቆየህ አለሙ። ብዙ ጊዜ ሆኗል ሳንገናኝ።
አዎ፣ በጣም አውቃለሁ busy እንደሆንክ፣ በተለይ የሀገር ቤት ሁኔታም በተከታታይ የሆኑትን እየተከታተልክ የምትችለውን የማድረግ ላይ እዛም እዚህም በመሯሯጥ ላይ እንዳለው በዚህ ሰዓት ግብዣውን ተቀብለህ በመምጣት በጣም ነው የማመሰግነው።
በጣም አመሰግናለሁ።
እንግዲህ ወደ መጣንበት ሁኔታ ስንገባ በተለይ ለአንተ በቅርበት personal ይመስለኛል በጋምቤላ አካባቢ የተለያዩ ሁኔታዎች እየተከሰቱ ነው። ከዚህ በፊት ካለው አስተዳደራዊ ችግር በተጨማሪ ከጎረቤት ሀገር ድረስ እየገቡ የጋምቤላን ሕዝብ ሕይወት እያበላሹ የነበረበት ሰዓት ከመንግስት በኩል ምንም የተሰጠ ምላሽ አልነበረም። ህዝቡ እርዳታ ቢጠይቅም ግን አሁን በቅርብ ወዲህ በአጠቃላይ ምን አይነት ሁኔታ አለ ትላለህ?
Well፣ እንግዲህ ጋምቤላ ያለው ሁኔታ እስካሁን ድረስ ምንም የረገበ ነገር የለም። ያለው ሁኔታ ያው ከዚህ በፊት ሰርጎ ገብ የነበሩት የውጭ ወራሪዎችን እስካሁን ድረስ ከድርጊቶቻቸው የተቆጠቡበት condition የለም እና እስካሁን ድረስ ስጋቶች እንዳሉ ናቸው። ማህበረሰቡ በመሸበር ላይ ነው ያለው። አልፎ አልፎ ወደ ገጠር አካባቢ የተለያዩ ጥቃቶች በመፈጸም ላይ ይገኛሉ እና እስካሁን ድረስ ያለው ሁኔታ በጣም አሳሳቢ እና አወዛጋቢ እንደሆነ ነው። ልክ በውጭ ወራሪዎች በኩል በተለይ የደቡብ ሱዳን የታጠቁ ኃይሎችን እየገቡ ህዝቡን እያፈኑ እየወሰዱ በገንዘብ የሚለቀቁበት ሁኔታዎች እስካሁን ድረስ እንደቀጠለ ነው እና በጣም አሳሳቢ ደረጃ ላይ ነው አሁን ያለው። ፎገራዎቹ አሉ፣ ዛቻዎች አሉ እና እኛ እንጨረሳቸዋለን እያሉት ናቸው። ስለዚህ ለዚህ ሁሉ እንግዲህ ያው ምንም ደራሽ የሌለው ህዝብ ስለሆነ ራሱን ለመከላከል የሚችለው ሁሉ እያደረገ ይገኛል እና ይሄንን ነው በአጭሩ፣ ምንም የተለወጠ ነገር የለም።
ያ በመሰረቱ ይህ ሁኔታ ሲፈጸም እንግዲህ መንግስት አለ፣ አካባቢው ወታደርም አለ የሚባል ሁኔታ አለ እና በመንግስት በኩል ምን አይነት እርምጃ የተወሰደ አለ ይህንን ለማቆም እና የህዝቡን ሰላም ለመጠበቅ?
Well፣ እስካሁን ድረስ የተወሰደ እርምጃ የለም በመንግስት በኩል። እንኳን እሱ ይቅርና አሁን ሁኔታዎች ሁሉ ከገጠር አልፎ ወደ ከተማ ሲገባ ራሱ ከተማው ላይ የተከሰቱት ችግሮች ሁሉ መንግስት የወሰደው እርምጃ የለም። ምክንያቱ ስራ የሚሰራበት ክልል አይደለም። ያው እንደምታውቀው በሀገሪቱ ስታንዳርድ በጠቅላላ በሀገራችን ውስጥ ስራ እንደሌለ ነው። እኛ እንትን እያንዳንዱ የመንግስት ተቋም የተጣለበት መንግስታዊ ግዴታው የተወጣ እንዳልሆነ በውል ልንረዳው እንችላለን። ደካማ መንግስት ነው አሁን ያለው እና ከዚህ አንጻር እንግዲህ ብዙ ነገሮችን አሁን ሲከሰቱ ነገሮችን አከታትሎ እስከ መጨረሻ እንትን ለማድረግ ምንም የተደረገ ነገር የለም እና በመንግስት በኩል ምንም የሚታይ ነገር የለም። ህዝቡ በዚህ ላይ ምንም አመኔታ የለውም።
እሺ፣ እንግዲህ ወደ ሰሞኑ ሁኔታ ስንመጣ ደግሞ አሁን በቅርብ የፕሬዚዳንት ሹምሽር ተደርጓል የሚባል ወሬ አለ በጋምቤላ። እኔ እንደሚገባኝ ሲጀምር አንድ ፌዴራላዊ መንግስት ነኝ የሚል አካሄድ ስርዓት የፌዴራሉ የተዋቀረው ክፍል የራሱን መሪ የመምረጥ፣ የማውረድ፣ ሌሎች ሌሎች የመሰሉትም ኃላፊነት ዲሞክራሲ መብቶቹን እንጠብቃለን እየተባለ በጠቅላይ ሚኒስትሩ ብዙ ጊዜ ከዚህ በፊት ታይቶ የማይታወቅ ዲሞክራሲ መብት ነው እንዲያውም ያለው እያሉ የሚናገሩበት ወቅት በአማራው ክልል እንደተታየው በተደጋጋሚ ፕሬዚዳንት ተብዬዎችን በመቀያየር አሁንም በጋምቤላ ይሄ ነገር ተከስቷል። ለመሆኑ የቀድሞ አሁን የተሻረው ፕሬዚዳንት ማን ነው? ምን እንዴት ነው የምታየው? ምን ችግሩ ምን ነበር?
Well፣ በእርግጥ በጋምቤላ አካባቢ፣ ጋምቤላ ብቻ አይደለም፣ በመላ ኢትዮጵያ ማለት ነው፣ ተመሳሳይ ችግር ነው ያለው። የጋምቤላ የባሰ የውጭ ወራሪ ገብተውበት አሁን ክልሉ እንደተወረረ እና በተለያዩ ጊዜያቶች ሁሉ ስንናገር እንደነበረ ጋምቤላ ውስጥ መንግስት እንደሌለ፣ ተቋማት ለስም ለስሞላ አሉ፣ ግን ስራቸው በአግባቡ ሳይሆን ስራቸው እየሰሩ እንዳልሆነ በተለያዩ ጊዜዎች ሞክረናል። እንግዲህ ከዚህ አንጻር ምናልባት መንግስት እንግዲህ አሁን አለኝ ብሎ አለ ብሎ የወሰደው እርምጃው የነገሩ solution ኑ እንዳልሆነ መረዳት ይቻላል። ምክንያቱም አሁን የተወሰደው እርምጃው አለው ሁኔታ ጋር compare ስታደርገው የማይገናኝና ሰማይና ምድር እንደሆነ አይነት ነው። ዋና priority ው stage ኦች ጠብቆ ነገሮችን ማካሄድ የነበረበት ነው። ይሄ እንግዲህ ደህና የሚሰማ መንግስት ያለበት እና በደንብ የራሱ ህጎችን በደንብ ተግባራዊ መሆናቸው የሚከታተል መንግስት ብዙ ጊዜ እንደዚህ ነው የሚያደርገው። ልክ እንደ አሁን እኛ ያለንበት ሀገራት በሙሉ ነገሮች ሁሉ በህገ መንግስቶቻቸው መሰረት እና በደንቦቻቸው መሰረት ነው stage ኦቻቸው ጠብቆ የሚሄድ። አሁን የኛ ሁኔታ አሁን ባለበት አሁን የጋምቤላ ሁኔታ ብታይ፣ well, I don't know፣ እንግዲህ ይሄንን የተደጋገመ ስህተት ሳይታወቅ ወይም ሳይገመት ወይም እንትን ሳይደረግ ቀርቶ ሳይሆን እኔ ስልጣን አለኝ የሚለው አመለካከት ካልሆነ በስተቀር በህጉ መሰረት አግባብ የሌለው አሰራር ነው ያለው። ምክንያቱም በህገ መንግስቱ መሰረት ትላንትና ምርጫዎች ሲደረጉ በምርጫ ቦርድ ህግ መሰረት ምርጫዎች ተደርጓል። የፌዴራል እና የክልሎች እንደራሴዎች አሉ፣ የፌዴራል እንደራሴዎች አሉ። ለዚህ ሁሉ እንግዲህ ያለፉት እጩ ተወዳዳሪዎች በሙሉ ያለፉት ተወዳዳሪዎችን ምርጫ ቦርድ አጸድቆታል በአግባቡ፣ በህግ አግባቡ። እና ውክልና ደግሞ ልክ አሁን representative የተወካዮች ምክር ቤት ባለው decentralization አሰራር መሰረት ተመስርቷል። አሁን የጋምቤላ ተወካዮች አራት ናቸው፣ ሶስት ናቸው። ጋምቤላን ወክሎ ፌዴራል ፓርላማ ውስጥ የገቡት። እና አሁን ከዛ አንጻር እንግዲህ ሲታይ አንደኛው ንቀት ነው፣ ህግን መናቅ ነው። ምክንያቱ ህጉ የሚናገረው እና የሚተረጎመው ሌላ ነው። ያችን ተግባራዊ ከማድረግ ህጉን እንደሌለ በቃ ልክ በህግ ቦታ የለ እንደገባ ነው define ማድረግ የምንችለው። አንዱን እሱ ነው። ሁለተኛ ደግሞ ማህበረሰቡ፣ እዛ ያለው ማህበረሰብ ማለት የተመረጠው አካል neglect ማድረግ፣ ምንም እንትን አቅም እንደሌላቸው እና ምንም ነገር ማድረግ እንደማይችሉ ነው የተገመተው። ለዚህ ነው አሁን እንግዲህ ይህንን ሁሉ የተጫነባቸው። እና ይሄ እንግዲህ ከምንከተለው ስርዓት አሁን ለስሞላ ያለ ብለን የምንለው ስርዓተ መንግስት ጋር የሚሄድ አካሄድ አለ። Decentralization ነው የምንከተለው፣ ግን ሁሉም ነገር centralization፣ decentralization ሳይሆን በ centralization ነው power ተጠቅሞ እንዲህ አድርጎ ብሎ እንትን prime minister ኡ ልክ በፈለገው፣ ልክ አሁን እንደፈለገው ያሉት አመራሮችን አዲስ አበባ ጠርቶ እንዲህ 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 ሄዳችሁ እንዲህ አድርጉ ብሎ እንትን ብሏቸው ሄዶ አባርረዋል። ይህ እንግዲህ ከህገ መንግስቱ አኳያ ጋር ስታየው እንግዲህ procedure ኡ የጠበቀ ወይም ህገ መንግስቱ የጠበቀ አካሄድ አይደለም። እና ይህንን አስቸጋሪ እና ለምንመኘው ወይም እሱ ከሚናገረው ጋር የማይዛመድ መሆኑ።
ያ እዚህ ላይ እንዳልከው አሁን እኛ የቀድሞውን ፕሬዚዳንት ለመከላከል ወይም ደግሞ ስህተት ካለበት ስህተቱ ምክንያት ህዝቡ ሊያወርደው የሚችልበት ሁኔታ ሊኖር ይችላል። ያ ሌላ ጉዳይ ነው። አሁን እያልን ያለ ነው እንግዲህ የህዝቡን መብት የረገጠ፣ የህዝቡን ፍላጎት ያላመላከተና ከህዝቡ ችግር አንጻር መፍትሄ ያላገኘለት አምባገነናዊ የሆነ የተለመደ የመንግስት አሰራር ነው ነው የምትለኝ። ይህ ከሆነ አሁን በጥቅሉ ለመሆኑ የነበረው መንግስት ራሱ አስተዳደር አሁን መንግስት አብይ ያወረዱት ህዝብ ጠይቋል ለመንግስት፣ አልቻልንም ማውረድ አውርድልን በሚል ጥያቄ አቅርበዋል ወይስ ደግሞ ለህዝቡ ታስቦና የህዝብ ተበደለ እንርዳው ተብሎ የተደረገ ውሳኔ ነው? እንዴት ነው የምታየው ይሄንን?
Well፣ እንግዲህ ይህንን ስርዓት ያልጠበቀ አካሄድ ነው። አሁን እንደውም ምክንያቱ በደንብ እንትን ብላ ነገሮችን ለመደባበቅ ካልሆነ በስተቀርና ምናልባት የውስጥ ምስጢራቸው ወይ በጥቅማ ጥቅሞች የተሳሰሩ ሰዎች ጉዳይ ሊሆኑ ይችላሉ፣ ወይም ያ ምስጢራቸው እንዳይታወቅ ይሄ ለዘብተኝነት ያለው ውሳኔ የተወሰነበት ምክንያት እሱ አንዱ ሊሆን ይችላል። እንደኔ ግምት ግን ብሏል ነገሮችን ለመሸፋፈን ካልሆነ በስተቀር ችግር ካለ በችግርነቱ ይሄ ችግር የህዝብ ችግር ነውና ህዝቡ ማወያየት ነበር። እዛ የተመረጠው አካል ተወያይቶ ገምገማ አድርጎ ይሄ ችግር ይሄ ነው፣ ለዚህ ችግር የሚያስፈልገው መፍትሄው ይሄንን ነው ብሎ በህግ አግባቡ መሆን የሚገባው ይሄ ነው ብሎ መናገር የሚችል አካል እዛ already በህገ መንግስቱ መሰረት ተመርጧል። ግን ይሄንን አካል neglect ተደርጎ ሌላ አካል መጥቶ እዛው እንዲተኩ አድርጓል። ወይ የሽግግር መንግስት አልተደረገም። የሽግግር መንግስት በክልሉ አካባቢ ቢደረግ ኖሮ well and good ሽግግር መንግስት ነው ብለን እንትን ማለት እንችል ነበር። አሁን ግን እነኚህ ሰዎች በህግ አግባብ መሆን የሚገባው ጉዳይ ወይም ህዝብ ፊት ቀርቦ የመረጠው ህዝብ ፊት ቀርቦ እንደ ጥፋታቸው ይሄ ነው ብሎ እንኳን ተገምግሞ እንትን ተደርጎ ቢደረግ ደህና ነበር። ግን ይሄንን እንግዲህ ስታየው ከምንከተለው decentralization አሰራር ጋር የምንከተለው decentralization ወይም እሱ የሚከተለው decentralization አካሄድ የሚጣጣም አይደለም። ሁሉም ነገር ነገ እንግዲህ በሱ የሚወሰን ከሆነና እነዛ ጠባቂዎች ሆኖ እሱ ካልተናገረ እንዲህ አንሰራም ብሎ የሚል ነገር የሚመጣ ከሆነ አገሪቱ ወዴት ነው የምትሄደው? ወደ ሌላ ነገር ነው የሚሄደው። ስለዚህ እንደኔ ግምት ይህንን ስርዓት የጠበቀ አካሄድ አይደለም። እንዲያውም ተደጋግመዋል። በአማራ ክልል the same thing ነው ሲደረግ ነበር። አሁን ደግሞ ወደ ጋምቤላ ተዛምቷል። ነገ ደግሞ ከጋምቤላ ወደ ሌላ ቦታ ይሄዳል። የጋምቤላ ደግሞ የባሰ የባሰ እንትን የሚያደርገው ምንድን ነው? እነኚህ የተመረጡ ሰዎች፣ የተቀመጡ ሰዎች ድርብ ኃላፊነት አለባቸው። አንደኛው ፕሬዚዳንት የሆነችው ለህዝብ ባለፈው ምርጫ ሲደረግ ለተወካዮች ምክር ቤት ነበር የተወዳደረች። ለተወካዮች ምክር ቤት አልፋ ምርጫ ቦርድ አጸድቆ ተወካዮች ምክር ቤት መንግስት መስርቶ በዛው የሚኒስትር ዴታ ማዕረግ ተሰጥቷ በጋምቤላ ውክልና ወይም የጋምቤላ ውክልና ያለባት አሁን ከውክልናው ላይ ተነስቶ በ prime minister ስልጣን ወደ ክልሉ እንድትሄድ ተደርጓል። ይሄ ግን በህገ መንግስቱ ውስጥ አለ ወይ ነው ተቀምጧል። ህገ መንግስቱ እንደዛ define ያደርጋል። አሁን የጋምቤላ ህዝብ ተወካይ የለውም። በተወካዮች ምክር ቤት ቦታ የለውም። ይሄ ራሱ አንድ ችግር ነው። ይሄ ለመጀመሪያ ጊዜ አይደለም፣ ሁለተኛው ነው። ምክንያቱ ጋምቤላ ሁል ጊዜ የሚወክሉት ሶስት ሰዎች ናቸው። ከሶስት የተለያዩ ብሔሮች ናቸው ተወክሎ ፌዴራል ሄዶ እንትን የሚያደርግ፣ ከአኝዋክ፣ ከኑዌር እና ከመጀንገር። ባለፈው የመጀንገርን እንደዚሁ አንስቶት ወደ ክልል እንዲሄድ አድርጎታል። አሁን ክልል ነው ያለው። የመጀንገር ተወካይ በተወካዮች ምክር ቤት ውስጥ የለም። አሁን ወደ አኝዋኩ ሄደ። የአኝዋኩ ተወካይ የለም። እንግዲህ ይሄንን ነገር እንግዲህ ምንድን ነው ነው ወደ ላይ ማሸጋሸግ ሲገባቸው እንደገና ወደ ታች፣ እዛ ደግሞ ታች አልተመረጡም። እነዚህ ሰዎች የተመረጡት ለተወካዮች ምክር ቤት ናቸው። Title ኣቸው የተወካዮች ምክር ቤት ተመራጮች ናቸው፣ እንደራሴዎች ናቸው፣ የክልል ምክር ቤቶች አይደለም። ህገ መንግስቱ ደግሞ በደንብ በሚገባ define አድርጎታል። ህገ መንግስቱ በደንብ በሚገባ ደግሞ ከለላ አድርጎታል። ህገ መንግስቱ በሚገባ ሁኔታ ደግሞ እነኚህ ነገሮች እንደዚህ በሚሆኑበት ጊዜ ከዚህ አንቀጽ ወይም በዚህ አንቀጽ የዚህ አንቀጽ ተጻራሪ ነው ተብሎ አስቀምጦታል። ያላግባብ ማለት ነው ሰው እንትን ማድረግ። ይሄ ሁሉ እያለ ለምን ይደረጋል ነው በሰው ላይ።
እዚህ ጋር አሁን ካልከው ጋር አሁን በዚህ ሰሞኑን ሌሎች አስተያየታቸውን እየሰጡ ስንጠይቃቸው አሁን ከስልጣን እንዲወርድ የተደረገው የጋምቤላ ፕሬዚዳንት በእርግጥ ብልጽግና አባል ነው። ከብልጽግና ጋር ብዙ የሚጠየቅበት ነገር ይኖራል። በተጨማሪም ግን በተለይ ህወሓቶች ኢህአዴግ ስልጣን በነበረ ሰዓት የሰሩትን ብዙ ችግሮችና ወንጀሎች አጣርቶ በከፍተኛ ደረጃ አስፈላጊውን ጥናት አድርጎ ህጋዊ እርምጃ እንዲወሰድ ጥያቄ አቅርቦ ነበር ለመንግስት ተብሏል። ለዛ ምላሽ ሳይሰጠው አሁን በትግራይና የትግራይ ቡድንና የብልጽግና ባላቸው ስምምነት ይህን ነገር ተለባብሶ የሚያልፍበት ሁኔታ ተፈጥሯል። ሁለተኛ በዚህ አሁን ህወሓቶች እንትኖች ብልጽግና በጀመረው አዲስ የተለያዩ ባለስልጣናትን ወደ ቁጥጥር ስር ይበልጥ የማስገባት አለማመን ሁኔታ በመፍጠር ሁኔታዎች ችግሮችን እያየ ያለው ከሀገሪቱ ከህዝቡ ከነዋሪው ፍላጎት አንጻር ሳይሆን የበለጠ ታማኝ ማን ነው የሚል ጥያቄ ውስጥ ገብቶ የህዝቡን ፍላጎትና የሚያስፈልገውን እርዳታ ቁጥጥር ውስጥ ባለማስገባት እንደዚህ አይነት ሰዎች የሾመ እንዳልከው አሁን ለጋምቤላ ህብረተሰብ ተወካይ የለውም በፌዴራል ደረጃ ማለት ነው። ያ ማለት መንግስት እንደፈለገ የሚቆጣጠረው የህዝቡን ድምፅና አለኝታነትን በፍጹም ቦታ ያልሰጠ ለመሆኑ ከዚህ የበለጠ ማስረጃ ማቅረብ አይቻልም። ምናልባት ይህንን ሁኔታ ነገ በአፋርም በሶማሊያም በደቡብም በሌላውም ቢያደርገው የተለመደ የሄደ ጉዳይ ሆኗል። ከወዲሁ በትምህርት ወስደው የሚያስፈላጊውን ጥንቃቄ ካላደረጉ ማለት ነው። እንግዲህ አሁን በተለይ አሁን በዚህ በብልጽግና በጋምቤላ ውስጥ ከዚህ በፊት የተዘረፉት ንብረቶች፣ ማዕድኖች ለህዝቡ ተመልሰዋል። ህዝቡ እስከዛ ጥቅም እንዲያገኝ የተደረገ ሙከራ አለ።
Well, እንግዲህ ምንም ህዝቡ ምንም ያገኘው ነገር የለም፣ ወይም ከህዝቡ ከዛ ምንም የጠቀመው ነገር የለም። እንግዲህ እንዳልከው እንደዘረዘርከው እንደዚህ አይነት approach ከበስተጀርባ ብዙ ነገር አለ በእኔ ግምት። ምክንያቱ አንድ ሰው እንኳን ህዝብ ኃላፊነት ላይ የተቀመጠ ሰው ይቀርና በመንግስት መዋቅር ውስጥ የሚሰሩት ተራ ሰራተኞች ራሳቸው ጥፋት ሲያጠፉ ተገምግሞ ነው እንደ ጥፋታቸው ውሳኔ የሚያገኘት የሚችል። ይሄ ግን እንዳልከው ብዙ ነገሮች አሉ። Political issue አለ፣ እነሱ የሚጠየቁበት complex issues አሉ፣ እነሱ የሚጠየቁበት economical issue ዎች አሉ፣ እነሱ የሚጠየቁበት ሌሎች crisis ኦች አሉ። እነኚህ ሁሉ ሲደማመሩ ድክመት ነው የሚያመጣ። ግን የድክመቱ ሚዛን መፍትሄው እንደዚሁ በአጭር ጊዜ ውስጥ እንትን ማድረግ አልነበረም። ነገሮች ለመሸፋፈን ካልሆነ በስተቀር ምናልባት እንግዲህ ከዛ ውስጥ እንዳልከው ብዙ ነገሮች አሉ። ምናልባት በኋላ ልንሰማ እንችላቸዋል። እንዳይጋለጡ እንዳይገላለጡ እርስ በርሳቸው ሊሆኑ ይችላል። ቶሎ ካሁኑ ሂድ ሂድ እንዲህ በል እንዲህ ሁን። ግን የጋምቤላ ህዝብ መረጃ አለው በጣም።
እኛ እኮ ብዙ ጊዜ ዘግበናል እኮ፣ 15,000 ደሞዝተኞች የሆኑትን የ15 ሚሊዮን ቤት የገነቡት ነው። 15 ሚሊዮን ከየት ነው ያመጡት? ትላልቅ ቪላ ቤቶች እየገነቡ ነው። ገንዘብ ከየት ነው ያመጡት? ይሄ የህዝብ ገንዘብ እኮ ነው። ለዚህ ሁሉ መንግስት እንደዚህ በቸልተኝነት እንዲህ ሲያደርግ በቀላሉ መታለፍ የሚገቡ ጉዳዮች ናቸው። እንትኖቹ እንትን ሳይደረጉ ህዝብ ፊት የታዩት ናቸው። እኛ እኮ አሁን የምንናገረው ውሸት አይደለም። የትም ማንኛው የጋምቤላ ሰው ብጠይቅ በአሁኑ ሰዓት የሚናገረው clear። ወደ resource ኦች ተው፣ ሽርክና ካለ ሽርክናው እንዳይጋለጥ ሊሆን ይችላል። ልክ ነገሮችን ለመሸፋፈን ሲባል ምናልባት በዛ መልኩ ነው ውሳኔዎች እንዲቀለል ያለ ሊሆኑ የቻሉት። የጋምቤላ ህዝብ እኮ በስልጣን የሚታለል ህዝብ አይደለም። በአሁኑ ጊዜ የሰው ህይወት እኮ አልፏል። የሰው ህይወት ተቀጥፏል። በገጠርም በከተማ ሰው እኮ እርስ በርስ እንትን ብለዋል። እና አንድ ተቋም ብቻ አይደለም ደግሞ ለዚህ ተጠያቂ መሆን የሚችል፣ ፖሊስ ተቋም መጠየቅ ነበረ። ሰዎች በከተማ ውስጥ ሲገሉ፣ ምን ሲደረጉ የሀገሪቱ ዳር ድንበር፣ የክልሉ ዳር ድንበር ወይም የሀገሪቱ ዳር ድንበር ሁሉ ሲደፈር እዛ የነበረው መከላከያ መጠየቅ ነበረ። ትክክለኛ አሰራር ካለ ማለት ነው። እነኚህ ሁሉ ለመሸፋፈን ካልሆኑ በስተቀር ይህ የተወሰደው እርምጃው አግባብ ነው ወይም መፍትሄ ያገኛል ብዬ አልገመትም። ህዝቡ በዚህ ደግሞ ይረጋጋል ወይም በስልጣን መሸጋሸግ ወይም በስልጣን እንትን ማድረግ ህዝቡ በዚሁ እንትን የሚል አይመስለኝም። ስለዚህ አገሪቱ እንደዚህ የምንመራ ከሆነ what is the use of? ለዚህ እኮ ነው ኢትዮጵያ ውስጥ ህግ የለም ብለን እንትን የምንለው። እኔ ዛሬ ከመሬት አነስቼ የሌለኝ ሀብት ባፈራ ሰው ራሱ አይጠይቀኝም። እና ይህንን አግባብ አይደለም፣ እንትን ማለት ያስፈልጋል።
ያ እንግዲህ ለመሆኑ ምን ምክንያት ነው የሰጡት ለህዝብ መንግስት ሰውየው የተነሳበት ምክንያት?
Well, በእርግጥ እንደ መረጃዎቹ ከሆኑ አዲስ አበባ ተጠርቶ የሆኑ ነገሮችን እንዲያስተካክሉ የተነገራቸው ነገሮች አሉ። እነዛ ነገሮችን ስላላስተካከሉት እኔ እርምጃ ተወሰደባቸው ነው መረጃው እንትን የሚለው።
ያ እዚህ ላይ ከብልጽግና ሁኔታ ስንረዳ በእውነት የትም ቦታ ለራሱ መቆያና ከራሱ ጥቅም አንጻር ካልሆነ የሚሰጣቸው ትዕዛዞችም የህዝቡን ፍላጎት ሊያንጸባርቁ የሚችሉ ናቸው ብሎ አይገመትም። እና ቅድም እንዳነሳው የመጠቃቀም ወይም ደግሞ በጊዜው አዲሷ ተሿሚ የበለጠ ታገለግልላለች፣ ይሄኛው ምናልባት አንዳንድ የህዝብ ጥያቄ አንስቶ ሊሆን ይችላል። ከዛ አንጻር ነው እንግዲህ ያለው ግምትና የራስህን እንትን ስትመለከተው እንዴት ነው?
በእኔ አመለካከት ይሄ ነገር እንደ broad issue ነው። በቃ እንደ ትልቅ issue ነው አይቼ እንትን ማለት ነው። አንደኛ ነገሮችን የመሸፋፈን ጉዳይ አለ እዛ ውስጥ። ምክንያቱም የጋምቤላ ችግር በዚሁ በቀላሉ በትንሹ በአንድ ቀን ውስጥ እንዲህ ተወስኖ እንዲህ ተደርጎ የሚደረግ ጉዳይ አይደለም። ቀላል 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 ጉዳይ እንዳልሆነ ነው እኔ understand ማድረግ። እና ያንን ለመሸፋፈን የተደረገ ሴራ ሊሆን ይችላል። ሁለተኛ ደግሞ ለመጠቃቀም የሚባል ነገር በቃ ያለው ሁኔታ እንትን ለማድረግ፣ ቅድም እንዳልከው ለመቀጠል፣ ምክንያቱም ጋምቤላ ሀብቱ ውጭ ነው፣ exploitation የተደረገ ነው። ነዳጅ አለ፣ ወርቅ አለ፣ በቃ እርሻ ማረስ አለ፣ ምን አለ፣ ይሄ ሁሉ አለ። ምናልባት እነዚህ ነገሮች እንግዲህ ለማስቀጠል ለህዝቡ ሲባል አይደለም፣ ለማስቀጠል የተደረገ ነገር ሊሆን ይችላል ብዬ ነው የሚገምተው እንጂ የህዝቡ ጉዳይ ቢሆን ኖሮ ወይም የህዝቡን ሁኔታ ወይም የህዝቡ ጥቅም ቢሆን ኖሮ ህዝቡ ማነጋገር ነበር። ህዝቡ የመረጠው አካል የሰየሙት ሰዎች መጠየቅ ነበረባቸው፣ መገምገም ነበረባቸው። ግን ግምገማ የተደረገ ነገር የለም፣ የተገመገመ ነገር የለም። ጥፋታቸው ምንድን ነው የሚለው ነገር የለም። ስለዚህ እንደዚህ የሚሰራ ከሆነ የት ሀገር ነው እንግዲህ ተጠያቂነት የሌለበት ሀገር? እንደፈለከው ሰው እየገደልክ፣ እንደፈለከው ሀብት እያፈራህ፣ እንደፈለከው የህዝብ ገንዘብ እያባከንክ፣ እንደፈለከው የህዝብ ንብረት እያባከንክ የማትጠየቅበት ሀገር እንደ ኢትዮጵያ አይነት አለ? That's what happened now in ጋምቤላ። ስለዚህ ህዝቡ በዚህ አይታልልም። ህዝቡ ለውጥ ነው የሚፈልገው። ልክ ለህዝቡ የህዝቡ ስራ በደንብ ሊተባበር የሚችል መንግስት ነው የሚፈልገው። እንደዚህ አይነት የረከሰ መንግስት፣ የራሱ ህግ የማያከብር፣ አፉ ሞልቶ ህግ መንግስት አለኝ ብሎ ካሁን በኋላ እንዳም ካሁን በኋላ የሚደረገው ማንኛው የሹመት ጉዳይ ወይም ማንኛው ስልጣን ኢትዮጵያ ውስጥ የሚያዘው በምርጫ ብቻ ነው። እነኚህ ሰዎች እኮ አልተመረጡም። ለክልል ምክር ቤቶች አልተመረጡም። ሁለቱም ዋና ፕሬዚዳንቱ ለተወካዮች ምክር ቤት ነው የተመረጠችው። የክልል ምክር ቤት እንደራሴ አይደለም። This should be the violation of rule, one thing. ሁለተኛ የተሾመው ምክትሉ አልተመረጠም፣ በህዝብ ተመራጭ አይደለም። ተመራጮች እያሉ ተመራጮችን neglect ተደርጎ ምንም አቅም እንደሌላቸው፣ ምንም ነገር ማድረግ እንደማይችሉ፣ ምንም ነገር መውሰን እንደማይችሉ ነው። ነገ እኮ ምን እንደሚመጣ ከዚሁ መርዳት እንችላለን። ስለዚህ ማፍረስ ከሆነ let it be clear, clear መሆን አለበት።
እዚህ ላይ አብረህ እንድታየው ነው። አሁን እንደምታየው ልክ እንደተናገርከው አሁን ጋምቤላ አካባቢ በጣም የተደራረበ ችግር አለ። ድንበር እየጣሱ የሚመጡ ባዕዳን እየመጡ እንደፈለጉ የሚያደርጉበት በመንግስት ትኩረት ያልተሰጠ ጉዳይ አለ። የኑሮም ጉዳይ ከዚህ ጋር ተጨማምሮ በተለይ አሁን በቅርብ በተወሰደው የአዲሱ ከ IMF ጋር በተያያዘ የመጣ የኢኮኖሚ ፖሊሲም እንደ ጋምቤላ አይነት ከዚህ በፊት already ከፍተኛ ችግር ያለበትን አካባቢ ያለው ሁኔታ እንዴት ነው affect የሚያደርገው? አሁን ያ እንዴት ነው ተጽዕኖ የምትገምተው?
Well, እንግዲህ አሁን ይሄ ፖሊሲ በእርግጥ ለእንደነዛ አይነት ድሃ የሆኑት ወይም ኋላ ቀር የሆኑት ክልሎች በጣም አደገኛ ነው የሚሆንላቸው። ምክንያቱ at last የመግዛት አቅም አይኖራቸው፣ በሚኖራቸው ገንዘብ የመግዛት አቅም አይኖራቸው። ምክንያቱ አሁን devaluation ኑ በጣም high ነው። የውስጥ production ደግሞ በጣም በ zero level ነው እንትን ማድረግ የምትችለው። ትንሽ እንዳውም የሚሻለው የደርግ መንግስት ይሻላል። ምክንያቱም የደርግ መንግስት ያን ጊዜ ኮርፖሬሽኖች ከፍቶ ነበር በየ state ኦቹ በየክልሎቹ ማለት ነው። ኮርፖሬሽኖች የተለያዩ ሸቀጣሸቀጦች እየሸጡ፣ ልብሶች እየገዙ፣ አገር ውስጥ የሚመረቱ ምርቶች ማለት ነው። እና ሰው በሚያገኘው ገንዘብ በራሱ አቅም እዛ እየሄደ እየገዛ እንትን እያለ። በአሁኑ ጊዜ ግን የኢትዮጵያ ውስጥ ያለው ሁኔታዎች ስታይ አሁን በአንድ ቀን ውስጥ የዋጋ ንረት ተባለ። ምክንያቱም import ናቸው አብዛኛው እቃዎች፣ መርፌ ሁሉ ሳይቀር። ነገ እኮ መርፌ የመግዛት አቅም አይኖራቸውም እኮ ገበሬዎች። በየትኛው አቅሙ ነው እንግዲህ በ50 ሳንቲም ውጭ ሀገር የሚገዛ መርፌ ሀገር ቤት ሄዶ በ50 ብር ወይም በ80 ብር ሊገዛ ነው? ከየት አምጥቶት ነው ልብሱ እንኳን ለመስፋት እንኳን የሚበላ ነገር? ዘይት አሁን የጠፋ፣ ዘይት አሁን import ነው፣ ከውጭ በዶላር ነው የሚገዛ። ሰውየው ትርፍ ይፈልጋል። የራሱ ትርፍ ሲጨመርበት የመግዛት አቅም አይኖርም።
በመንግስት በኩል ደግሞ የመንግስት ግዴታ የለም። መንግስት ግዴታው አልወጣም። በዛው እንትን ላይ ወይ ከነጋዴ ጋር competitive አልሆነም፣ ወይም incentive ከፍቶ ወይም incentive ለእንትኖቹ አልሰጠም። ያለው የሚጠብቀው ምንድነው? ሞት ነው። ሌላ እንትን የለውም። የመግዛት አቅሙ ነገር የመነመነ ሲሄድ አሁን እንደ ጋምቤላ አይነት እንትን ሆኑ ሰዎች ሞት ነው። ወደ እንትን ነው በቃ የድሮ የእቃ ለእቃ መለዋወጥ አለ አይደለ? እኔ እንቁላል ካለኝ ዳቦ ላለው ይሄድለታለሁ ለምኜ፣ please እንቁላል ከፈለክ እንካ፣ ገበሬ ከገጠር መጥቶ ማለት ነው። እንካ እንቁላል ውሰድና ዳቦ ስጠኝ። ምክንያቱም በገንዘብ መግዛት አይችልማ ዳቦ በየትኛው አቅሙ ነው? የስንዴ ዱቄት ሁሉ ከውጭ ነው የሚመጣ። እንዴት አድርጎ ነው እንትን ማድረግ የሚችል? እንደዚህ አይነት ችግር ሊመጣ ነው በኢትዮጵያ ወይም በጋምቤላ ብቻ ሳይሆን በመላ ኢትዮጵያ ውስጥ የመንግስት ግዴታ አልተወጣም እና ይሄ ባለበት የመጨረሻ ውጤቱም መተላለቅ ካልሆነ በስተቀር ሌላ እንትን የለም።
ኢንጂነር፣ አሁን በቅርቡ ኬንያ ላይ የሆነውን አይተናል። በኑሮ ውድነት ምክንያት መንግስት ባደረገው ጫና ይህ ሰው ተቃውሞውን በግልጽ ወጥቶ ውሳኔውን እስከ መቀልበስ ደርሷል። በናይጄሪያም እንደዚሁ ነው። አውሮፓም የተለያዩ ኤሲያም አካባቢዎች አለ። እኛ ሀገር ግን ያለው መቃውና በመንግስት የሚደረግበት በደል ከልክ በላይ መሆኑ እየታወቀ የሚጠበቀውን ያህል ተቃውሞ አልታየም ወይስ ገና በመብሰል ላይ ያለ ነው ወይስ ህዝቡ ቅሬታውን ሆ ብሎ ወጥቶ በግልጽ የሚያሳይበት ሁኔታ እንዴት ነው እያየህ ያለው አንተ?
Well፣ እንግዲህ ይህ ችግር ሁሉም ጋር ይደርሳል። ምክንያቱ ሳንወድ በግድ ነገ እኮ የኢትዮጵያ ሕዝብ መነሳታቸው አይቀርም። አሁን for instance ዘይት እየጠፋ ነው ከውጭ ከሚመጡ እቃዎች ማለት ነው። ዘይት እየጠፋ ነው። የ construction material ዋጋቸው ደግሞ በጣም እየናረ ነው። ይህንን እንትን የሚያደርጉ construction area የሚሰሩ ሰዎችን እንትናቸው የሚያደርጉ ሰዎችን የመግዛት አቅማቸው እየመነመነ ነው። ከዚህ ሌላ በውጭ የሚመጡት እንደነ fruit አይነት ምናምን ምናምን ከአረብ ሀገር የሚገባ በዶላር ነው ገዝቶ እንትን የሚያደርገው። እኔ ብዙ ጊዜ አይቻለሁ። ውሃ ሁሉ ሳይቀር ነው ከአረብ ሀገር ይዞ እንትን የሚያደርገው። እነኚህ ነገ ደግሞ ህዝቡ የመግዛት አቅም ሳይኖር አሁን እንኳን አሁን ባለው ጊዜ ራሱ ማየት እንችላለን። በዚህ በአጭር ጊዜ ውስጥ ያለው ለውጥ ነገ ወደ ባሰ ችግር ውስጥ ነው። ሳንወድ በግድ ሳይወድ በግድ መቀጠል አይችልም እና መነሳታቸው አይቀርም፣ መነሳታቸው አይቀርም፣ ማይቀር ጉዳይ ነው። ምክንያቱም ሌላ አማራጭ የለም እና በጣም አስቸጋሪ ነው እንግዲህ እና ህዝቡ በእኔ ግምት ሩቅ አይደለም ሰላማዊ protest ለማድረግ። ስጋታቸው አሁን እንትን ይባል እንጂ ነገ እኮ ተስፋቸው ቆርጦ ሁሉም በአንዴ ነው የሚነሱ በመንግስቱ ላይ።
Yeah፣ ልክ ነህ። በጣም የሚያስፈራ ነገር ነው። ምናልባትም እንዳልከው ደግሞ ህዝቡም መሸከም ከሚችለው በላይ እየደረሰ በመሆኑ መገንፈሉ የማይቀር ነው። እስቲ በአጠቃላይ አሁን እንግዲህ አሁን ባደረግናቸው ጭውውቶች ላይ በጋምቤላም በኩል ያለው ሁኔታ ለማንሳት ሞክረሃል። የሀገር ቤትም ሁኔታ አለ። በአጠቃላይ ይህንን ነገር ለማስወገድ እንደው ወደ መፍትሄ ይወስድናል የምትለው ሀሳብ አለ?
መፍትሄው ለውጥ ነው፣ ሌላ ነገር የለም። ምክንያቱ 6 ዓመት ነው አሁን የቆየ ነው። እስከ ዛሬ ድረስ ያለው ሁኔታዎች ሁሉ አይተናል። የኢትዮጵያ ህዝብ ባህላቸው ያልሆነ ባህል ነው አሁን ይህ መንግስት እየተከተለ ያለ፣ በባህል ደረጃ ከወሰደን ማለት ነው። እንዲያም እንደ የአንድ ሀገር ዜጋ ሆነ አይደለም ምንታያየው። ከሚሰነዘርብን ቃላት ሁሉ እና ወደ ህዝቡ ተው፣ ልክ አሁን ፖሊሲ አለኝ ወይም አላማ አለኝ ወይም ideology አለኝ ከሚሉት ቃላቶች ተቃዋሚ እና መንግስት ያላቸው አሁን እንኳን አሁን ያለው የማታለያ ዘዴዎች በመንግስት በኩል አይተናል። ጊዜ መግደል ካልሆነ በስተቀር አገር በዛው መልኩ የትም ተመርቶ አይታወቅም። መፍትሄ አፈላላጊ ኮሚቴዎች እየተባሉ ሌላ ተመልካች፣ ሌላ እንትን ዜጋ ማን ነው? Citizen ሁላችን ዜጎች ነን። ግን የብልጽግና መንግስት ራሱ እንደ ራሱ ዜጋ አድርገው ሌሎቹ እንደ ሁለተኛ ዜጋ፣ ከሁለተኛ ዜጋ የባሰ ነው፣ አካታቾች ናቸው። ስንፈልጋቸው እንደ እንትን እናካትታቸዋለን የሚል አመለካከት ያለው በእነዚህ 6 ዓመት በሙሉ እያታለለ እንትን ሲያደርግ የነበረ መንግስት ነው። በዚህ መቀጠል እንግዲህ እንደማይቻል አሁን በተለያዩ ጎራዎች ያሉ በአንድ ተነስቶ ለውጥ ማምጣት መቻል አለ። ይሄ ነው ሁላችን ሁል ጊዜ የምንናገረው። አለዛ ይሄ መንግስት ዛሬ በዚህ ስልት ይመጣል፣ ይሄንን ደግሞ እንትን በኋላ እንትን ሲል ነገ ደግሞ ምርጫ ይላል። የትኛው ምርጫ ነው? ምርጫ ከመጀመሪያ ጀምሮ እስካሁን ድረስ አንድ ተቃዋሚ ፓርቲ እንትን የሆነበት ጊዜ አለ? እዚህ አሁን የተለያዩ ሀገሮች ውስጥ ያለ ነው እያየን ነው። እውነተኛ ምርጫ የሚደረግበት አሁን እንደነ አሜሪካ እንደ shift ሆነዋል። አንዴ ሌላ ፓርቲ ስልጣን ይይዛል፣ ሌላ ደግሞ ነገ በሚቀጥለው ምርጫ ላይ ስልጣኑ ይይዛል። መቀባበል ሳይሆን እውነተኛ ምርጫ ስለሚደረግ፣ ግን የኛ ሀገር ምርጫ አይደለም። ፊት መዝሙሩ ሲጀምር አንድ ምርጫ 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 እያለ ወደ ምርጫ ሲካሄድ ግን ስልጣን፣ ኃይል እና ተንኮል ሁሉ ይገባበታል። ስለዚህ የዛ ምርጫ ስልት ካልተቀየረ በስተቀር በዛው አካሄድ ማንም ተቃዋሚ መንግስት ሊይዝ አይችልም። ምክንያቱም እነኚህ ሰዎች አንደኛ መጠቀሚያ እሱ ነው። ስልጣን ሲያገኙ መጠቀሚያ ነው። ሁለተኛ ከዛ እንዳይወርዱ የፈለገ ነገር አድርጎ መንግስት ከዛ ውስጥ እየገቡ፣ አሁን ለምሳሌ ጋምቤላ ባለፈው ጊዜ ኮረጆው ሁሉ በቃ ድንበር ሁሉ አቋርቶ እኮ ነው ወደ ሱዳን ሄዶ እዛ ኮረጆ ሞልቶ የመጡት የብልጽግና አመራሮች። ይሄ ሁሉ ምርጫ ቦርድ ባየነው እያየ እኮ ነው ዝም የሚል፣ ምክንያቱም ስልጣን የለውም። ከተማ አካባቢ ደግሞ ኮረጆ ለአንድ ሳምንት በጉልበታቸው በፖሊስ አጅቦ ሌላ ቦታ ማይሆን ቦታ አስቀምጦ ለአንድ ሳምንት በሙሉ ደብቆ እዛ የፈለጉ ነገር ሁሉ አድርጎ በኋላ አሸነፍነን ብሎ እንትን የሚመጡ እንትኖች ናቸው። ይሄ ነው I don't think። ስለዚህ የኢትዮጵያ ሕዝብ ይሄ ሁሉ understand አድርጎ ለውጥ ማምጣት መቻል አለ፣ መተባበር መቻል አለ። ሁላችን በአንድ ከፋኖ ጋር አንድ ላይ ሆነን መነሳት መቻል አለ። ሁሉም ይህንን ነው በእኔ አመለካከት ያለው ጌታ።
አሁን ጥሩ። አሁን በመጨረሻ እስቲ ለማጠቃለያ ያህል አሁን ያነሳው የፋኖ ጉዳይ አለ። በቅርብ ጊዜ ወዲህ በተለይ ብዙ ከተማዎችን መቆጣጠር ይዟል። በመንግስትም ኃይሎች ከአቅማቸው በላይ መሆኑን በተዘዋዋሪ መንገድ እየገለጹ ነው። እንግዲህ በዛ ዙሪያ ያለው ተስፋና በተለይም ደግሞ ከጋምቤላ በሚደረገው መንግስት እያደረገ ላይ ጫና ሌሎቹ እንደ ሶማሊያ፣ አፋር፣ ሌሎች የመሳሰሉትም ምን አይነት ትምህርት ያገኛሉ ብለህ ብታጠቃልል።
Well፣ እንግዲህ አሁን ያለንበት የቅስቀሳ page አንድ ነው። Same ሊለው ይችላል። ምክንያቱም same problem በመላ ሀገሪቱ ውስጥ ያለው ሁኔታ እና አሁን የኢትዮጵያ ሕዝብ በአሁኑ ከዳር እስከ ዳር ፍላጎታቸው ለውጥ ብቻ ነው። ምክንያቱ በጣም ሰልችቶታል ይሄ መንግስት፣ ስራ እየተሰራ አይደለም።
የመንግስት ግዴታዎች የተወጣቱ አይደለም። አሁን ደቡብ ብትሄድ አሁን አንዳንድ ቦታዎች እኮ ደሞዝ እየተከፈላቸው አይደለም። ስለዚህ ይሄ ነገር እንግዲህ የሄደ የሄደ ሲሄድ በኢትዮጵያ culture ውስጥ ያልነበረ ነገር እኮ ነው። ኢትዮጵያ የመንግስት አወቃቀር ከጀመረ ጊዜ ጀምሮ እስከ ዲሰቢዮ ክፍለ ዘመን እንደዛ አይነት ችግር እኔ ሰምቼ አላውቅም። ለመንግስት ሰራተኛ ደሞዝ እየተወሰደ ነበር እንትን የሚሄድ ናቸው። አሁን እኮ corruption ኑ ከስራ ማስኬጃ አልፎ ወደ ደሞዝ ሄደዋል። አሁን ለደሞዝ የሚመጣ ገንዘብ ሁሉ corrupt እየተደረገ ነው በኢትዮጵያ። ይሄ ደግሞ መንግስት ቆሞ እያየ ነው። መንግስት አለኝ ብሎ እንትን የሚለው። ስለዚህ ይሄንን ይዞ መሄድ አስቸጋሪ ነው። የኢትዮጵያ ሕዝብ አሁን ተቸግሯል። የትም ብትሄድ the same problem ነው የምናገኘው። እና አሁን ያለው ተሳሚነት ወደ መቀራረብ እየመጣ ነው። I think it's not far፣ ሩቅ አይደለም። እና ይሄ ነው ብዬ እንኳን አፌ ሞልቼ መናገር ሳይሆን በተግባር እያየሁት ነው። የኢትዮጵያ ሕዝብ ሰልችቶታል፣ ለውጥ ነው የሚፈልገው። እና ከዚህ አንጻር አንድ የመሆን እድላቸው እየመጣ ነው ባሉበት። እና ይሄንን ነው እንግዲህ ለመናገር እንትን።
በጣም አመሰግናለሁ ኢንጂነር። በእውነቱ ባለው አጭር ጊዜ እንደዚህ ያሉ ሁኔታዎች መጥተህ ስላካፈልከን ከፕሮግራማችን በሚከታተሉት ስም ነው የማመሰግንህ። ለወደፊትም በዛ አካባቢ የዚህ አይነት ሁኔታዎችን የመጣህ share እንድታደርገን ነው የምጠይቀው። ተስፋም አደርጋለሁ። እንግዲህ በአንተ በኩል የቀረ መልእክት ካለ ለመጨረሻ እድሉን ወስደህ ፕሮግራማችን በዚህ እናጠቃልላለን።
እንግዲህ በመጨረሻ እኔ ማስተላለፈው ያው ጥሪ ነው። ሁላችን እንተባበር ነው። ሁላችን እንነጋገር፣ ሁላችን ወደ አንድ ጎራ እንምጣ፣ ፋኖን እንደግፍ እና በምንችለው አቅም ሁሉ የምንችለው እንሞክር፣ ለውጥ እናምጣ በሀገራችን ብዬ ነው መልእክት ማስተላለፍ የሚፈልገው። አመሰግናለሁ።
እሺ፣ ጤና ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ ኢንጂነር ኦባንግ ጋር በነበራችሁ ቆይታ እንደረካችሁ ተስፋ አደርጋለሁ። እንደተለመደው subscribe፣ comment እና like በማድረግ የትብብራችሁን ለግሱኝ። በዚሁ እሰናበታለሁ። ደህና ሁኑ።